ከዚህ በፊት በአዳዲስ ነገሮች የሚታወቀው ቴምር ሪል ስቴት አሁን ደግሞ ፒያሳ ላይ ከ3.9 ሚሊዮን ብር አጠቃላይ ክፍያ ጀምሮ በ900 ሺህ ብር ቅድመ ክፍያ የንግድ ሱቆችን እየሸጥን እንገኛለን። እንዲሁም ከኢኖቬሽን ሚኒስቴር አጠገብ ከባለ አንድ መኝታ እስከ ባለ ሶስት መኝታ ቤቶችን በ10% ቅድመ ክፍያ ብቻ፣ ቀሪውም በ90% በ17 ዙር አከፋፈል ያለምንም ወለድ ከዶላር ንክኪ ነፃ በሆነ መንገድ፣ 30% ሲከፍሉ ደግሞ እውነተኛ 25% ቅናሽ ጋር ይዘን ቀርበናል።
አነጋጋሪ የሚባል የቤት፣ የመሬት፣ የጣሪያና የግድግዳ ረቂቅ ሕግ መውጣቱን ሰምተናል። በዚህ ረቂቅ ሕግ መሰረት የንብረት ግብር መክፈል ያልቻሉ ግብሩን ለመክፈል ሲባል ንብረቱን ለመሸጥ እንደሚገደዱ ታውቋል። በሁለተኛው መረጃችን የምንመለከተው ደግሞ ባንክ ከሚገኝ ገንዘብ ጋር በተያያዘ አዲስ መረጃ ይፋ መደረጉን ሰምተናል። በዚህም ከሰሞኑ በመርካቶ የተከሰተው የደረሰኝ ጉዳይ ባንክ ቤት የሚገኝ ገንዘብ ላይ ተጽዕኖ ማሳደሩን አውቀናል። አሁን እነዚህን መረጃዎች አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከሰሞኑ በመርካቶ አካባቢ ካለው የገቢዎችና የነጋዴው አለመግባባትና ከቀረጥ መጨመር ጋር ተያይዞ ከወትሮ በተለየ ሁኔታ ተቀማጭ ገንዘብ ከባንኮች እየወጣ ነው ተብለዋል። በተለይም ነጋዴዎች ገንዘባቸውን በብዛት ማውጣታቸው በመንግስት አካላት ጭምር ትኩረት እንደተሰጠው ሰምተናል። በመንግስት በኩል በጉዳዩ ላይ ውይይት እየተደረገበት እንደሆነ የመረጃ ምንጮቻችን አሳውቀውናል። ከሰሞኑ ከደረሰኝ ጋር በተያያዘ መርካቶ ውስጥ ያለው የንግድ ሁኔታ አለመረጋጋት እየታየበት ይገኛል። የአዲስ አበባ ከተማ ገቢዎች ቢሮ ባለሙያዎች ካለፉት ጥቂት ሳምንታት ጀምሮ በገበያ ስፍራው የሚገኙ ነጋዴዎች ለሚሸጧቸው ዕቃዎች በትክክለኛ ዋጋ ደረሰኝ መቁረጣቸውን እየተቆጣጠሩ ይገኛሉ። በሱቆቻቸው ውስጥ የሚገኙ ምርቶች ደረሰኝ ተቆርጦባቸው የተገዙ መሆናቸውን የማረጋገጥ ስራ እያከናወኑ እንደነበረም ነጋዴዎቹ ገልጸዋል። የአዲስ አበባ ከተማ ንግድ ቢሮ ባወጣው መግለጫ በመርካቶ አካባቢ የተጀመረው ስራ በደረሰኝ እንዲገበያዩ የሚጠበቅባቸው ነጋዴዎች በዚህ ሂደት ውስጥ እንዲያልፉ ለማድረግ እንደሆነ አስታውቀዋል። ደረሰኝ ሳይቆርጡ የተገኙ ነጋዴዎች ንብረታቸው ይወረሳል የሚል ስጋት በነጋዴዎች ዘንድ ተፈጥሮ እንደነበር ይታወቃል። ባለሙያዎች በሚያደርጉት ቁጥጥር ደረሰኝ ሳይቆርጡ የተገኙ ነጋዴዎች የ100,000 ብር ቅጣት ሲጣልባቸው እንደነበርም ነጋዴዎቹ ገልጸዋል። ይህንን ተከትሎም ነጋዴዎቹ ከወትሮ በተለየ ሁኔታ ተቀማጭ ገንዘብ ከባንኮች እያወጡ መሆኑ ታውቋል። ከዚህ ጋር ተያይዞ ከአንድ ቅርንጫፍ ማውጣት የሚቻለው የገንዘብ መጠን ላይ እቀባ ሊደረግ እንደሚችል ምንጮቹ ጨምረው ገልጸዋል። ይህ እቀባ እንግዲህ ከተጀመረ ነጋዴ ላልሆኑትም ሊተርፍ ይችላል የሚል ስጋት መፈጠሩን ነው ምንጮቹ ጨምረው የገለጹት። በሌላው መረጃችን ደግሞ አነጋጋሪ የሆነ የቤት፣ የመሬት፣ የጣሪያና የግድግዳ ረቂቅ ሕግ መውጣቱን ሰምተናል። በዚህ ረቂቅ ሕግ መሰረት የንብረት ግብር መክፈል ያልቻሉ ግብሩን ለመክፈል ሲባል ንብረቱን ለመሸጥ እንደሚገደዱ ታውቋል። በመሬት ይዞታዎች፣ በመሬት ማሻሻያዎች፣ የጋራ መገልገያ ቦታዎች፣ የህንፃ ይዞታዎች፣ የጋራ መኖሪያ ቤቶች፣ ኮንዶሚኒየሞችና የግል መኖሪያ ቤት ይዞታዎች ላይ የንብረት ታክስ ረቂቅ አዋጅን በተመለከተ ለሕዝብ ተወካዮች ምክር ቤት አስረጂ መድረክ በአቶ ዋሲሁን አባተ የገንዘብ ሚኒስቴር አማካሪና በዶክተር ኢዮብ ተካልኝ የገንዘብ ሚኒስትር ዴኤታ አስረጂነት ቀርበዋል። የመሬት ማሻሻያ ማለት መደቦች፣ አጥር፣ ግቢን በንጣፍ ማስዋብ፣ የመኪና ማቆሚያ፣ ግልጽ የገበያ ቦታዎች፣ የውሃ መከለያ ግንቦች፣ የህዝብ አገልግሎት መስጫ መዋቅሮችንና ሌሎችንም የሚመለከቱ ናቸው። የመገልገያ ቦታዎች ማለት ደግሞ አፓርትመንቶች፣ ኮንዶሚኒየሞችና የጋራ ፓርኪንግና በጋራ መጠቀሚያ ቦታዎችና ሌሎች በተናጥልና በጋራ መገልገያነት የሚያገለግሉ ቦታዎችን የሚያካትቱ ናቸው። በዚህ ረቂቅ አዋጅ መሰረት ጡረተኞች እሴት ወይም ንብረት ኖሯቸው cash ወይም ገንዘብ ስለሌላቸው አዋጁ ግብር መክፈል አቅቷቸው ከቤታቸው እንዳይፈናቀሉ ከለላ የሚሰጥ መሆኑን አቶ ዋሲሁን አባተ ገልጸዋል። በዚህ መሰረትም እንግዲህ ጡረተኞች ከሆኑና የንብረት ግብር መክፈል የማይችሉ ከሆነ ከለላ ይሰጣቸዋል ማለት ነው። ነገር ግን ንብረቱ በውርስ ሲተላለፍ ወራሾች ንብረቱ ላይ እስከ 5 ዓመት ወደ ኋላ በመመለስ የንብረት ግብር እንደሚከፍሉበት አቶ ዋሲሁን አብራርተዋል። ወራሾች በገንዘብ ደረጃ ከአውራሾቻቸው አቅም የተሻለ አቅም እንደማይኖራቸው ቢታወቅም እንኳን ከንብረት ግብር ነፃ መብቱ የቀድሞ ባለቤቶቹ ብቻ ይሆናል ማለት ነው። በዚህ መሰረት ከጡረተኞች ቤት ወይም ንብረት የወረሱ ሰዎች ግብሩን መክፈል ባይችሉ እንኳን ግዴታ መክፈል ይጠበቅባቸዋል ማለት ነው። ከግብሩ ነፃ መሆን የሚችሉት አቅም የሌላቸው ጡረተኞቹ ብቻ ይሆናሉ። ስለዚህ ከንብረት ግብር ነፃ መብቱ ወደ ወራሾች የሚተላለፍ አይሆንም ማለት ነው። ወራሾች የግብር ዕዳውን መክፈል ካልቻሉ ንብረቱን ሸጠው ወደሚመጥናቸው ቦታ መሄድ እንደሚችሉ ኃላፊው አክለው አብራርተዋል። ይህ ማለት እንግዲህ ወራሾች የንብረት ግብሩን መክፈል የማይችሉ ከሆነ ያንን ንብረት ሸጠው ግብሩን መክፈል ወደሚችሉበት ንብረት መዘዋወር ግዴታ ይሆንባቸዋል ማለት ነው። የፓርላማ አባላት በበኩላቸው የንብረት ታክስ፣ የጣሪያና የግድግዳ እንዲሁም የጋራና የተናጠል የመሬት መገልገያና መሬትን ማሻሻል የሚሉ ተደራራቢ ግብሮችን በአንድ ንብረት ላይ መጣሉ ከግብር ስርዓቱ ጋር አይጋጭም ወይ የሚል ጥያቄ ለአስረጂዎቹ አቅርበዋል። ተደራራቢ ግብርን የግብር ሕጉ የማይፈቅድ መሆኑን ዶክተር ኢዮብ ተካልኝ ገልጸዋል። የሚጣለው የንብረት ግብር በንብረቱ ይዞታ፣ በመሬቱና በመገልገያው ላይ በተናጠል ስለሆነ ተደራራቢ ግብር አለመሆኑንም ሚኒስትር ዴኤታው አክለው አስረድተዋል። በሌላ መረጃ ደግሞ መንገድ ዳር ቤትና የንግድ ሱቅ ላላችሁ አዲስ የመንገድ ዲዛይን መመሪያ ይፋ መሆኑን ሰምተናል። የኢትዮጵያ ከተሞች የመንገድ ዲዛይን መመሪያ ይፋ የሆነው የትራንስፖርትና ሎጂስቲክስ ሚኒስቴር ከዓለም አቀፉ ትራንስፖርት ልማት ፖሊሲ ኢንስቲትዩት ጋር በጋራ በመተባበር ነው። የዓለም አቀፉ ትራንስፖርት ልማት ፖሊሲ ኢንስቲትዩት እና የትራንስፖርትና ሎጂስቲክስ ሚኒስቴር ያዘጋጁት የኢትዮጵያ ከተሞች የመንገድ ዲዛይን መመሪያ ወይም ማኑዋል ይፋ ተደርጓል። የኢትዮጵያ ከተሞች የመንገድ ዲዛይን መመሪያው የከተሞቹን የኮሪደር ልማቶችን እንዲሁም ደግሞ የሳይክልና የእግረኛ መንገዶችን ታሳቢ ያደረገ መሆኑ ተጠቅሷል። መመሪያው የሕዝብ ትራንስፖርት ተሽከርካሪዎች፣ የሳይክልና የእግረኛ መንገድን በማስፋት የተሳለጠ የትራንስፖርት አገልግሎት እንዲኖር የሚያስችል መሆኑ ታውቋል። ኢትዮጵያ ዘላቂ የአረንጓዴ ትራንስፖርትን ለማስፋፋት እየሰራች ነው ሲሉ የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ ዴንጌ ቦሩ ተናግረዋል። ዓለም አቀፋዊ ተግዳሮት የሆነውን የአየር ብክለትን ለመከላከል በታዳሽ ኃይል የሚሰሩ የትራንስፖርት አማራጮችን መጠቀም ይገባል ሲሉም አክለዋል። ኢትዮጵያ ያላትን የታዳሽ ኃይል በመጠቀም የትራንስፖርት ዘርፉን ለማዘመን የአረንጓዴ ስትራቴጂ ነድፋ በትኩረት እየሰራችበት መሆኑንም ጠቅሰዋል። አዲሱ መመሪያም የብዝሃንና የሳይክል ትራንስፖርትን ከማስፋፋት ጎን ለጎን ምቹ የእግረኛ መንገዶችን በመገንባት ጤናማ ዜጋ እንዲፈጠር የሚያግዝ መሆኑን አስታውቀዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።